አይደል? ሰላም ቤተሰብ፣ በያላችሁበት ሰላማችሁ ይብዛ። አሙዬ፣ ሱራፌል እንዲሁም ደግሞ አዲ ዳንሰር ታውቃላችሁ አብረው ነው የሚሰሩት። ሰሞኑን ትናንትና እንግዲህ አዲስ ክሊፕ ልትለቅልን የነበረ የተፈጠረው ከባድ ችግር አለ ማለት ነው። ብዙዎቻችሁ እንግዲህ እሙዬ ላይ በተለቀቀው ቪዲዮ ላይ ብዙ comment ስትኮምቱ ነበረ። ሁላቸውም ደግሞ በየራሳቸው ቤት የራሳቸውን ምላሽ ሰጥተዋል ማለት ነው። ማነው ጥፋተኛው ከሌ ነው ከሌ ነው ለማለት በጣም ይከብዳል። ያላዳመጣችሁት ካላችሁ እኔ በጣም ነው ያሳዘነኝ። በነገራችን ላይ እሙዬ ለአሁን ለሶስተኛ ጊዜ ነው እንደዚህ አይነት ነገር ሲያጋጥማትኝ እና ማንኛችንም ቢሆን እሙዬ ሲደጋገምባት እሙዬ ያደረገችውን ነገር ማድረጋችን አይቀርም። ነገር ግን ሁኔታው ከባድ ነው። ሶስታቸውም ላይ የሚፈረድበት ነገር አይደለም እና የካሜራው መሰበር እና የሌንሱ ጭራሽ damage መሆን ከባድ ነገር ነው። ሲጀመር ደግሞ ተከራይተው ነው ማለት ነው። ቪዲዮን እስከ መጨረሻ ድረስ እንድትከታተሉ ጋብዛችኋለሁ። ብዙዎቻችሁ ደግሞ ሳታዳምጡ comment የምትኮምቱ ያላችሁ በተቻላችሁ መጠን ለማዳመጥ ሞክሩ። እስኪ የሙዬን ሀሳብና ሁኔታውን አይተን እንምጣ። ስትገናኝ የነበረችው ደስታና በኋላ ላይ የተፈጠረው ነገር እንያ። እንግዲህ የተፈጠረው ነገር ምንድን ነው ካላችሁ እሙዬ አዲስ አልበሟን ቪዲዮ ቀረጻ ሙሉ ስቱዲዮን ተከራይታ ነበረ። ከካሜራማኖቹ ጋር በሙሉ ተነጋግራ ተስማምተው ከጨረሱ በኋላ ካሜራው፣ እኔ ግን እዚህ ጋር አንድ ነገር ልናገርና ወደ ሀሳቤ ስሄድ ማለት ነው፣ ምናልባት የሚከራይ እቃ ብዙ ጊዜ ብዙ ሰው ነው የሚጠቀመው፣ የአንድ ሰው ብቻ አይደለም፣ በርካታ ሰው ነው የሚጠቀመው። እና እሙዬ ስትቀበል እሙቱን አዲሁን የተቀበሉ ያን ካሜራ እንግዲህ ማንም የሚያውቀው የለም፣ የማያውቀው ታሪክ የለም። ነገር ግን ምናልባት ስትቀበሉ check ሳታደርጉ ከሆነ እነዛ ያከራዩት ሰዎች ምናልባት ሲመልሱ ተሰብሮ ሊሆን ይችላል፣ አላያችሁት ሊሆን ይችላል። እናንተ ደግሞ እንዳጋጣሚ ልትቀርጹ ስትሉ ካሜራው እምቢ ይላችኋል። ስለዚህ ካሜራው ገና ከዛው ሊሆን ይችላል የተሰበረው ብዬ ነው የማስበው እኔ ማለት ነው። ለማንኛውም ሙሉ audience ኡ እንግዲህ ከሱራፌል አብሮ ከቪዲዮ ጋር ተቀራጭ ነው። አዲ ደግሞ ካሜራማን ነው። ካሜራ ውስጥ ገና ሊቀርጹ ሳለ ካሜራው እምቢ ይለዋል አዲ ማለት ነው። ከዛ ለሱራፌል ይነግረዋል። ከዛም በኋላ ሱራፌልም እሙዬ እንዳትሰማ ወይም ደግሞ ሱራፌል በዛ ነገር ላይ tension እንዳይሆን ሙሉ ለሙሉ በቃ ሳያስፎግሩ በሌሎች ካሜራዎች ቀርጸው ቪዲዮውን ይጨርሳሉ። ያ ቪዲዮ ከተቀረጸ በኋላ ግን እሙዬ በተደጋጋሚ community ላይ ስት post ነበር። ቅድም እንዳያችኋት ለምን ዝም አልከኝ community ላይ ስ post ቤተሰቦች ምን ይሉኛል ነው አሁን የምትለው እሷ። ለቪዲዮ ለምኑ ሳትጨነቅ ለሰው ነው የተጨነቀችው። እኔ በጣም ነው የገረመኝ ማለት ነው። እና እንዴት አድርገው መናገር እንዳለባቸው በጣም ተጨንቀው ነበረ። በጣም ከብዷቸው ነበረ። ያንን ነገር እንዳታውቅ ራሱ ማለት ነው ካሜራውን መርካቶ ራጉኤል አካባቢ ሄደው ለመጠየቅ ሞክረው ነበረ። እንዲሁም ደግሞ ለማሰራት ሞክረው ነበር። ነገር ግን ከአቅማቸው በላይ ሆኖ አግኝተውታል። ስለዚህ ያላቸው አማራጭ ቢያንስ እንኳን ስልካችንን ራሱ እናስይዝ ቢሉት እምቢ ብሏል፣ ባለ ካሜራው ማለት ነው። እንዲሁም ደግሞ ላፕቶፔን ሱራፌል ላስይዝ ብለው እምቢ አለ። ምክንያቱም እቃው በጣም ውድ ስለሆነ፣ በተለይ ውጭ ያላችሁ ሰዎች እቃው ርካሽ ስለሆነ እናንተ ጋር ከእናንተ ጋር ሊቀንስ ይችላል። የምታግዟት ሰዎች ካላችሁ አግዟት ነው ያሉት። እንግዲህ ያንን ነገር ግን ያላቸው አማራጭ ግዴታ መናገር ነው። የሚፖሰትበት ቀን ባለካሜራው ሙሉ ፋይሉን ወስዶታል ማለት ነው ከነ ቪዲዮ። ስለዚህ ቪዲዮ ፋይሉ ከሌለ ደግሞ እንዴት ነው ቪዲዮ የሚፖስተው? ከባድ ነው በጣም። ምክንያቱም ሰውየውም ትክክል ነው። ንብረቱ እዚህ ጋር ተሰብሯል፣ ንብረቱ መያዝ ነው ያለበት። ስለዚህ ለእመቤት መናገር ነበረባቸው። እሙዬ እንግዲህ ስትመጣ አይታችኋታል ያላትን ሳቅ፣ ጨዋታ። እስኪ ተረጋጊ ቆይ ያላት ነበረ ሱራፌል። ከዛ በኋላ ግን ስቃ እንደመጣች አልቅሳ ነው የተመለሰችው ማለት ነው። ያው ሙሉ ካሜራው እንደተያዘና ፋይሉ እንደተያዘባት ተነገራት። በተደጋጋሚ ሆነባትና መረረኝ ብላ ድብን ብላ ነው ያለቀሰችው። እውነት ለመናገር በጣም ያሳዘነች ስታለቅስ፣ ግን ምንም አማራጭ የላቸውም። የአቅማቸውን ያክል ሞክረዋል እነዚህ ልጆች። እመቤት አሁን አዲንና ሱራፌልን መቀየም የለባትም ብዬ ነው የማስበው እኔ። ምክንያቱም ለእሷ በጣም ብዙ ነገር የዋሉላት ናት። የሚገርማችሁ ነገር ከነባ ጋር እንኳን አብሮ አይደሉም በአሁን ሰዓት። ባለፈው interview ስትደረግ ራሱ ተናግራለች አብረን ምናምን፣ ግን አብሮ አይደሉም።
ይሄ የተደበቀ ሚስጥር ስለሆነ ነው እንጂ አወጣሁት አብሮ አይደሉም። እና በዚህ መካከል እነሱ ናቸው ከጎን ያሏት። ስለዚህ አዲንም ያው ስትናገረው ነበር አይታችኋል። ያው ስሜታዊ ስለሆነች ምንም ማድረግ አይቻልም። ግን ብዙዎቻችሁ አዲን ጥፋተኛ ስታደርጉት ነበር። አዲም ጥፋት የለበትም፣ እሱ ካሜራማን ነው። ጥፋት ያለባቸው ሶስታቸውም ናቸው ብዬ ወይ ልናገር እዚህ ጋር፣ ምክንያቱም እቃቸውን ካሜራ ምናምን ሲሰራ ብዙ ወከባ ይኖራል እና ፍጥነት ይባላል ለሰዓት ምናምን ልብስ ሲቀያይሩ ምናምን እንግዲህ እንዴት አድርገው እንደጣሉት እንዴት እንደተሰበረ የሚያውቁት ታሪክ የለም። ስለዚህ እመቤት ከሄደች በኋላ ራሱ ሱራፌልና አዲ በጣም ነው የተሰዳደቡት ማለት ይቻላል። ምክንያቱም ሄደ ወደዛ የራስህ ጉዳይ ባካ አታስመስል፣ ኧረ እባክህ ጭራሽ ቪዲዮን ትቶ ነው ሄደው አዲ ራሱ ማለት ነው። እና በዚህ ጋር ክፍተት ተፈጥሯል። ስለዚህ የእመቤት ቪዲዮ እንግዲህ ሊ post አልቻለም። እሙዬ ከአሁን በፊት አንድ ሙዚቃ ሙሉ ለሙሉ ያው ለፍታበታለች፣ ወጪ አውጥታበታለች። ከተፖሰተ በኋላ ሙሉ ለሙሉ ከዩቲዩብ ላይ እንዲወርድ ተደርጓል። እንደገና ደግሞ በቅርብ ፊልም ሰርተው ነበረ። የዛ ፊልም ራሱ ብዙ ኪሳራ ከስራለች። አሁን ደግሞ ለሶስተኛ ጊዜ እንደዚህ አይነት ነገር ገጠማት ማለት ነው። እና ሲደጋገምባት ይመራታል። ግን ነገሩን እነሱ ጠርተዋት በመወያየት ችግሩን ለመፍታት ነበረ። እመቤት እንግዲህ ያው እንዳያችኋት እብድ ሆናለች ማለት ነው። እንግዲህ ከዚህ በኋላ እንግዲህ ያላችሁ ብዙዎቻችሁ እና ታዲያ እናንተ በፈጠራችሁት እኛ ደካፋይ ነን ወይ የሚል እኮ አይጠፋም፣ እርግጠኛ ነኝ። ምክንያቱም ሱራፌል እንዳለ እባካችሁን አግዟት ብሏል። ምክንያቱም ካሜራው እንግዲህ ሌንሱ እጅግ በጣም ውድ ስለሆነ ከኢትዮጵያ አይገኝም። ስለዚህ ውጭ ያላችሁ ሰዎች አግዙን ነው ያለው። ምናልባትም እኮ እጁ እርጥብ የሆነ ሰው እሙዬን የሚወድ ሙሉ እቃውንም ሊሸልማት የሚችል ሰው ሊኖር ይችላል፣ አይታወቅም። እውነት ለመናገር ለበጎ ነው ብዙ ነገር ሲደጋገም እና እሙዬ አምርረሽ አትዘኝ ነው የምለው እኔ። አዎ ፈተናዎች ሁሉ ለበጎ ናቸው። ምናልባትም ደግሞ ከዚህ ከዓለማዊ ስራሽ ወደ መንፈሳዊ ነገር ሊመልስሽ ይችላል። ከአንድም ሁለትም ሶስተኛ ጊዜ ብዙ ፈተናዎች አሉና ፈተና ሲበዛ ሰውን ያጠነክራል፣ ለጊዜው ቢከብድም ማለት ነው። ስለዚህ እሙዬ ራስሽን ጠብቂ፣ ከጓደኞችሽ ጋራ በሰላም ለመፍታት ችግሩን ሞክር ይላለሁ። እኛ በጣም ብዙ ነገር እኮ አለ እሙዬ ለኛ የተጨነቀችው ነገር በጣም ገርሞኝ ነው። ምክንያቱም ሰው እኛ ስንት ነገር busy የሚያደርግን ሞልቷል። አትጨነቂ ለኛ በፈለግሽው ሰዓት ብቻ ተሳክቶልሽ ቪዲዮሽን ለማየት ያብቃን እንላለን። ሱራፌልና ዳኒም አዲ እንዲታረቁ እንላለን። ምክንያቱም ተነጋግሯል እዛ ጋር ያው አዲ already ይቅርታ ጠይቋል። እንግዲህ ደግሞ የሱራፌልም ያው እንድንጣላ አልፈለኩም ነበር ግን ምን ላድርግ ብሏል። ስሜታዊ ሆነዋል ሁላቸውም። ስለዚህ ነገሩን በሰላም ለመፍታት ሞክሩ። ካሜራው ቢሰበር እርግጠኛ ነኝ እሙዬ ከዚህ በኋላ ሙሉ ለሙሉ ካሜራውን ራሱ የሚሸፍንላት ሰው አይጠፋም ብዬ አስባለሁኝ። ሰርታ ራሱ እንኳን የምትከፍላችሁ ሰዎች ብር ከምታስቀምጡ ለሚሰራ ሰው ብትሰጡ እየሰራ ያ ሰው ይለወጥበታል። እናንተም ደግሞ ለነፍሳችሁ ደስታ ታገኙበታላችሁ፣ ለህሊናችሁ እረፍት ታገኙበታላችሁ። ብር ባንክ ቤት ቢቀመጥ ዋጋ የለውም እና ተበዳደሩ፣ ተደጋገፉ ለማለት ያክል ነው። እኛ ያው እንግዲህ በማዳም ቅመሞች አቅም የሚቻል ስላልሆነ ነው እንጂ እኔ አቅሜ ቢችል ሙሉ ለሙሉ ችልሽ ነበር። እሙዬ ምን ላድርግሽ ግን ምንም ማድረግ አልችልም የኔ ቆንጆ እና አይዞሽ ለማለት ወድጄ ነው። ግን ብዙዎቻችሁ የምትኮምቱት comment በጣም ነው የሚገርመኝ። ግን ሰው በስመ አብ ልቦና ይስጣችሁ ከማለት ውጭ ሌላ ምን እንላለን? እንግዲህ ይህንን ቪዲዮ አይታችሁ እናንተስ ምን ትላላችሁ? ማነው ጥፋተኛ? አዲ ዳንሰር ነው። እሱም ጥፋተኛ አይደለም። እሱ ካሜራማን ቀራጭ ነው። እንግዲህ ጥፋት ከተባለ ሁሉም ጋር ነው። እና ወይ ግን ቪዲዮ ምናልባት የሆነ የሚያዝ ነገር አስይዞ ቢ post ጥሩ ነበር። ሰውየውም ደግሞ ቢረዳት እንላለን።